እንግዲህ ቤተሰቦቿ የምታውቁ የደራ አካባቢ ልጅ ናት። እዚህ ጥለዋት አግኝተን ነው እንግዲህ ማናገር አልፈለገችም። በግድ ነው ያናገርናት። እንግዲህ ወንድሜ እያናገራት ነው።
በህይወት የምፈራው ነገር በስደት ወጥቶ እንደዚህ ታሞ ጎዳና ላይ መውጣት፣ ታሞ በሽተኛ ሆኖ ወደ ሀገር መመለስ፣ እንዲሁም ደግሞ በሰው ሀገር መቅረትን ነው የምፈራው። እና ሁላችንም አብዛኛው ስደተኞች ይህንን ነው የምንፈራው። እንደው አላህ ከእንደዚህ አይነት ይጠብቀን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ያሚ ቻናል ቤተሰቦች እንዴት ናችሁ? ውዶቼ በያላችሁበት ሰላማችሁ ይብዛልኝ። Share like እያረጋችሁ አበረታቱኝ። እንግዲህ እኔ ዛሬ ይዤላችሁ የመጣሁት በጣም ብዙ እህቶቻችን ወላሂ ነው የምላችሁ፣ በተለይ ጅዳ ላይ በጣም ብዙ ልጆች እየወጡ እየጠፉ ከቤት ማለት እየታመሙ እንዲሁም ደግሞ እየሞቱ ነው እና በጣም ነው ያዘንኩት። በተለይ ይህን ሰሞን በጣም ብዙ ልጆች በየቲክቶኩ በየፌስቡኩ እየተለቀቁ ነው። እንደዚህ በቃ ታመው ከቤት ወጥተው ጠፉ። በጣም በሚያሳዝን ሁኔታ ወላሂ። እና ቅመሞችዬ እኔ በጣም መፈራው ወላሂ እንደዚህ ወጥቶ መቅረትን ነው። ከፊት መግቢያ ላይ እንዳስገባውላችሁ አንዲት እህታችን እንግዲህ ታማ አውጥተው ጥለዋት እንግዲህ በረንዳ ላይ እየኖረች አጋጣሚ ሰዎች አግኝተዋት ነው። በጣም ነው የሚያሳዝነው። ይቺም አሁን እንደዚሁ ፎቶዋን ያስገባሁላችሁ ባለፈ ኤምባሲ ታጠቅም ለቋት አይቻለሁ። እና በጣም ብዙ ልጆች ወላሂ በቲክቶኩ በየፌስቡኩ ይህን ሰሞን በተለይ ሴቶች እየተለቀቁ ነው። በቃ ጎዳና ላይ እየኖሩ እንደውም አንደኛዋ እንደዚሁ የሆነ ባመካ ነው ምናምን ብቻ የሆነ ሱቅ አጠገብ ነው በቃ እስከ 8 ቀን አለፋት እንደዚህ ጎዳና ላይ እየኖረች ብለው ለቀዋት አይቼ በጣም ነው ያዘንኩት። እስከ መቼ እንደሆነ አላቅም። የኛ የስደተኞች በየቦታው በቃ እንደ ቅጠል እርግፍ ብለን ወላሂ ነው የምላችሁ። በሀገር ቢሆን አይደላን፣ ሰው ሀገር ቢሆን እንደዚሁ በቃ የኛ ነገር በጣም ነው የሚያሳዝነው። ነገር ግን አሁን ሀገር ቤት ያሉ ሰዎች እኛ ተመቻችቶልን እንደምንኖር እንዲሁም ደግሞ ተመችቶን በቃ ብር እያገኘን ደስተኛ ሆነን የምንኖር ነው የሚያደርጉን። እንደዛ አድርገው ነው የሚያስቡን። እውነት ለመናገር ግን ያ አይደለም። በየቤቱ ጉድ አለ። እውነት በየኢጃዛ ቤቱ ወላሂ ያመማቸው በቃ አይምሯቸው የተነካ በጣም ብዙ ልጆች አሉ። በነገራችን ላይ ባለፈ እኔ እንደዚህ የሆነ ኢጃዛ ቤት ከጎዳና ላይ አንስተው ቤት ወስደዋት ሲጠይቋትም አትናገርም። እንዲሁም ደግሞ ምን ሆነሽ ነው ከየት ነው የመጣሽው አትናገርም። በቃ ለምንድን ነው ቆይ እንደዚህ ማለት እኔ እንደዚህ ጎዳና ላይ ወጥታችሁ ሰው ሲያገኛችሁ እርዳታ እንዲረዷችሁ እንትን የማትሉ ለምንድን ነው ማለት? በቃ ሰው እኮ ራሱን መጀመሪያ ካልረዳ ሰው ራሱ መርዳት አይችልም። መጀመሪያ ራሳችሁን ለመርዳት ሞክሩ። እውነት ለመናገር ሰው ሊረዳችሁ ራሱ ቢል አንዳንድ ጊዜ ለመረዳት ራሱ ማትመቹ አላችሁና እባካችሁ እህቶቼ ሰው ሀገር እስካለን ድረስ በቻልነው አቅም ራሳችንን መርዳት አለብን። ከፈጣሪ በታች ራሳችሁን እርዱ። እዛ ሀገር ላይ ቤተሰብ የለን። ቤተሰብ ቢኖር ራሱ እህት ወንድም ቢኖር ራሱ በቃ በየቦታው ተበታትነን ነው የምንሰራው። ስለዚህ ግዴታ አንድ ሰው በቃ ራሱን መርዳት አለበት። ሰው ከመርዳቱ በፊት ራሱን ለመርዳት ትንሽ እንኳን ማገዝ አለበት ብዬ አምናለሁ። እና እኔ በጣም በጣም በቃ በህይወት የምፈራው በሰው ሀገር ላይ በሽታ እውነት በጣም ነው የምፈራው። በቃ ታመው እንደዚህ በቃ ጎዳና ላይ ሲወጡ በተለይ በተለይ እንደዚህ አይምሯቸው በቃ እንትን ሲል እውነት ለመናገር አገሩ እዛ ሀገር ራሱ ሲገባ በጣም በቃ አየሩ ሲቀየር እንዲሁም ሰዎቹ በቃ እኔ እንጃ አረብ ቤት ብቻ እንደዚህ አለ አይደል? ድንገት አረብ ቤት ስትገቡ ራሱ የሆነ ብቸኝነት እንደ እንትን ነው እንደ ባዳ በቃ ብቸኝነት ይሰማል። ከቤተሰብ ጋር ድንገት በቃ አብሮ ከመብላት አብሮ ከመጠጣት ድንገት ንጥል ብላችሁ ወደ አረብ ሀገር ስትመጡ በጣም ከባድ ነው፣ ከባድ ነው። እውነት ለመናገር እንደጠበቅነው አይደለም። ነገር ግን በቃ በተቻላችሁ አቅም የእውነት እዛ ሀገር ላይ ሰው ሁሉም ለራሱ ነው የሚኖረው። በዛ ላይ ደግሞ በቃ አይዟችሁ የሚላችሁ ካጠገባችሁ ያው አረቦቹ ናቸው። ስለዚህ ሰው ስለሌለ በስልክ ካልሆነ በስተቀር በአካል እንግዲህ ከስንት አንዳንድ ነው እንጂ ሰው የሚገናኘው አይገናኝም።
እና ውዶቼ አላህ ወጥቶ ከመቅረት ይጠብቀን፣ አላህ ከበሽታ ይጠብቀን። ታሞ እንደው ወላሂ ነው የምላችሁ በሰው ሀገር ላይ እንደዚህ እንትን ከማለት በቃ ሲጀማመራችሁ ወደ ሀገር መግባት ይሻላል። እንደምንም ብሎ በቃ እጅና እግርን ይዞ ወደ ሀገር በጤና። እና ደግሞ ብዙ ጊዜ እያመማችሁ ወላሂ ነው የምላችሁ አረብ ቤት እያመማችሁ ቆይ ካሁን ሐኪም ቤት እሄዳለሁ፣ ቆይ ካሁን ይሻለኛል እያላችሁ ብዙ ጊዜ እኔ ራሱ እንደዚህ እያልኩኝ እንቆያለሁና በሽታ ስር ከሰደደ እንትን መመለሻ የለውም። ስለዚህ እና ውዶቼ ወጥቶ ከመቅረት አላህ ይጠብቀን። የእውነት ቤተሰብ ራሱ ያ ቴዲ አሁን ቴዲ የሚባለው ልጅ ማለት ነው በጣም ነው የሚያሳዝነው። ዛሬ አሁን ሬሳው ኢትዮጵያ ገባ። እውነት ለመናገር እጅግ በጣም ያሳዝናል። እናቱ እንደው ምን ይበቃታል? ወላሂ ላዚም በጣም ከባድ ነው በሰው ሀገር ላይ ልጅን ማጣት። እንግዲህ እናቱ ጤነኛ ሆኖ ልጇን ወደ አረብ ሀገር ልካ እንደው ሲመጡ እንኳ ወንዶቹ ደግሞ ሲመጡ እንኳ ወደ አረብ ሀገር አይናገሩም። የሚገርመው ተደብቀው ነው የሚመጡት ወላሂ። እና ጤነኛ ሆኖ መጥቶ እንደዚህ ሬሳው ሲገባላት ወላሂ ነው የምላችሁ በጣም ያሳዝናል። አላህ በሰላም ባፊያ ለሀገራችን ያብቃን ሁላችንንም። እኛ አረብ ሀገር ያለን ሴቶች በተለይ የእውነት ነው የምላችሁ ወገባችን ተቆርጦ በሰው ቤት ደግሞ እንደዚህ አይምሮ ጭንቀት ሲይዘን በጣም ነው የሚያሳዝነው። እጅግ በጣም ያሳዝናል። በጣም ብዙ ብዙ ልጆች በየቤቱ ጉድ አለ። እኔ የምላችሁ አሁን ላይ ሚዲያ ላይ የወጡት በጣም በቁጥር ነው እንትን የሚሉት፣ ነገር ግን ሚዲያ ላይ የማይወጡት በጣም ብዙ ልጆች የታመሙ በየቤቱ አሉና እህቶቼ በሰዓቱ ምግባችሁን ብሉ። እንዲሁም ደግሞ እንቅልፍ እንተኛ። የእውነት ነው የምላችሁ እንቅልፍ አለመተኛት በጣም ከባድ በሽታ ነው። እንዲሁም ደግሞ ምግብ በአግባቡ አለመብላት፣ ውሃ አለመጠጣት፣ እንዲሁም ደግሞ ጭንቀት፣ በቃ ጭንቀት የተለያዩ ሀሳቦችን እያመጣን ራሳችንን የምናጨናንቅ ከሆነ እንዲሁ ባልተቸገር ነው። ወላሂ ነው የምላችሁ። እኔ ራሱ አሁን ጭንቀት ምን ስለምንድን ነው የምታስቢው ብትሉኝ፣ ግን በቃ ያለ የሌለው ጭንቀት ነው የሚመጣብን። እኔ ለምን እንደሆነ አላውቅም። በተለይ ልንተኛ አካባቢ ያ ረቢ እና በተቻለን አቅም በጣም መጨናነቅን መቀነስ አለብን። በተለይ በተለይ ደግሞ እንቅልፍ የማትተኙ ልጆች ወላሂ ነው የምላችሁ በጣም ከባድ በሽታ ነው። እንቅልፍ የማይተኛ ሰው በጣም ብዙ ጉዳት እንዳለው ነው እኔ አሁን ያወቅኩት። ለማንኛውም ውዶቼ እንግዲህ በሰላም ለሀገራችን ያብቃን ሁላችንንም ስደተኞች ከልጆቻችን ጋር ከቤተሰቦቻችን ጋር በሰላም በጤና አላህ ያገናኘን። ዋናው ግን ጤናችሁን ጠብቁ። እውነት ለመናገር ከፈጣሪ በታች እናንተ ራሳችሁን መጠበቅ ያለብን እኛው ራሳችንን እና ራሳችንን እንጠብቅ እላለሁኝ። በተረፈ ሰላም ሆኖልኝ like እያረጋችሁ እንዲሁም subscribe እያረጋችሁ ውዶች